አሰላሙ አለይኩም ወራህመቱላሂ ወበረካቱ። ልጆች እንዴት ናችሁ? ዛሬ ደግሞ ስለ መልካም ስነ ምግባር የምንመለከት ይሆናል። እስከ መጨረሻው አዳምጡት። መልካም ስነ ምግባር ሲባል ኢስላም እና መልካም ስነ ምግባር በቃ ሁለቱ አንድ የተጣመሩ ነገራቶች ናቸው። አንድ ሰው ሙስሊም ተብሎ መልካም ስነ ምግባር ከሌለው እስልምናን አያውቀው ወይም ደግሞ ስለ እስልምና፣ ስለ ተውሂድ፣ ስለ ሰላት፣ ስለ ምናምን አልገባውም በደንብ። ምክንያቱም ተውሂድ የሚባለው ነገር ራሱ እኛን ሊቀርጸን የመጣ፣ ስነ ምግባር ሊያስይዘን የመጣ ምርጥ የሆነ የአላህ ሱብሓነሁ ወተዓላ መለኮታዊ ዲን ስለሆነ ማለት ነው። ሰላት፣ ዘካ፣ ጾም፣ እያንዳንዱ ነገር ስነ ምግባራችንን ሊቀርጽ የመጣ ኢባዳ ነው። ኢባዳና ስነ ምግባር የሚባለው ነገር ሁለቱ የተጣመሩ ነገራቶች ናቸው። እነዚህ እውነት መናገር፣ ከውሸት መራቅ፣ ከሀሜት መራቅ፣ ከመጥፎ ነገራቶች መራቅ፣ ለቤተሰቦች ምርጥ መሆን፣ ለእናት ለአባት ምርጥ መሆን፣ ለባል ጥሩ መሆን፣ ለሚስት ጥሩ መሆን፣ ጥሩ ልጅ መሆን፣ ጥሩ አባት መሆን፣ ጥሩ ሚስት መሆን፣ ጥሩ ባል መሆን፣ ጥሩ ጎረቤት መሆን፣ ጥሩ የሀገር ወዳድ መሆን፣ እያንዳንዱን ነገር የሚቀርጸን ዲነል ኢስላም ነው። ኢስላም ሲቀርጸን እያንዳንዱን ነገር በዚህ በኢባዳዎች እያማከለ ኢባዳዎች እንደዚህ ያደርጋሉ፣ እንደዚህ ያደርጋሉ እያለ ስነ ምግባር እንዳላብሱን እንደሚያደርገን አላህ ሱብሓነሁ ወተዓላ በተከበረው ቃሉ ነግሮናል። ስለዚህ እስኪ ይህንን እንመልከትና ኢንሻአላህ ስነ ምግባሮቻችን እናስተካክል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከተላኩበት ዓላማ አንዱ ራሱ ምንድነው? መልካም ስነ ምግባርን ሊሞሉ ነው። ግልጽ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ምንድን ነው የሚላቸው? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነው የሚላቸው። ለዓለማት እዝነት ተደርገህ ተልከሃል ነው የሚላቸው። እዝነት ውስጥ ምን ይገባል ሲባል ተውሂድ ይገባል፣ ሰላት ይገባል፣ ምን ይገባል፣ ሁሉም መልካም ነገራቶች በአጠቃላይ ይገባሉ። እና ለካፊሩም፣ ለጅኑም፣ ለሰውም፣ ለሁሉም ነገር እዝነት ተደርገው ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተላኩት ማለት ነው። ስለዚህ ለዓለማት እዝነት አድርገው የአላህ ሱብሓነሁ ወተዓላ ይህን ካላካቸው ስነ ምግባር የሚባለውን ነገር ያሟሉ የሆኑ ሰው አላህ ሱብሓነሁ ወተዓላ ልኮልናል ማለት ነው። ሰላት የምትባለዋ ነገር ራሱ ከፋሕሻ ነገር እንደምትጠብቅ አምላካችን አላህ ምን ይላል? ሱረቱል አንከቡት ላይ ኢነ ሶላተ ተንሃ ዐኒል ፋሕሻ ወልሙንከር፣ ሰላት እኮ ከፋሕሻ ከመጥፎ ነገር እኮ ትከለክላለች አለ። ወለዚክሩላሂ አክበር፣ የአላህን ማውሳት ደግሞ ከዚያ ይበልጣል። ወላሁ የዕለሙ ማ ተስነዑን፣ አላህ ሱብሓነሁ ወተዓላ እኮ የምትሰሩትን ነገር እኮ ያውቃል እያለ አምላካችን አላህ ሱብሓነሁ ወተዓላ ይነግረናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላምን ራሱ ሲገልጻቸው አምላካችን አላህ ሱብሓነሁ ወተዓላ ምንድን ነው የሚላቸው? ቃለ አላሁ ተዓላ ወኢነከ ለዓላ ኹሉቅን ዐዚም፣ አንተ እኮ በታላቅ ስነ ምግባር ላይ ነህ ነው የሚላቸው። ግልጽ ነው። የስነ ምግባር መለኪያ ከፈለግን ኹሉቁሁ ቁርአን ብላለች አይደል አይሻ ረዲየላሁ ዐንሃ። ወደ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ስነ ምግባር ነው መመለስ ያለብን። ሀያአቸው ሴት ልጅ ይሄ ድንግል የሆነች ሴት በጣም የምታፍረውን ያክል ያፍሩ ነበር የአላህ መልእክተኛ። እውነተኝነታቸው አሳዲቁል አሚን ነበር የሚባሉት። በሁሉም ነገር ሙሉ ነበሩ። እውነተኛ የነበሩ፣ ሳዲቅ የነበሩ፣ አዛኝ የነበሩ፣ ርህሩህ የነበሩ ነበሩ። ለምእመናን አዛኝ የነበሩ ሰው ነበሩ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ግልጽ ነው። ለካፊሮች ራሱ ይቅር ባይ ነበሩ። የሆነን ነገር የሆነ ግድ ብለው የሚይዙ ነበሩ። በጣም አዛኝ የነበሩ ሰው ከሆኑ እኛ ቁድዋችን እሳቸው ስለሆኑ የእሳቸውን ሱና ነው መከተል ያለብን ማለት ነው። አላህ ሱብሓነሁ ወተዓላ በተከበረው ቃሉ ምን ይላል? ወልካዚሚነ ልገይዘ ወልዓፊነ ዐኒናስ፣ እነዚያ ቁጣቸው ዋጥ የሚያደርጉ ናቸዋል። ወልዓፊነ ዐኒናስ፣ ከሰዎች ደግሞ ይቅር የሚሉ ናቸዋል። ወላሁ ዩሒቡል ሙሕሲኒን፣ እነዚያ አሳማሪዎችን እኮ አላህ ይወዳቸዋል እያለ አምላካችን አላህ ሱብሓነሁ ወተዓላ ይነግረናል። በጣም ብዙ የቁርአን አንቀጾች አሉ በዚህ ዙሪያ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለ መልካም ስነ ምግባር፣ ስለ አኽላቅ ሲናገሩ ምን አሉ? አልቢሩ መልካም ነገር ማለት እኮ ሁስኑል ኹሉቅ፣ ሁስኑል ኹሉቅ ያኒ መልካም ስነ ምግባር ነው አሉ። ያኒ የሰው ልጅ ጸባዩ የሚያምር ከሆነ እሱ ሁሉቅ ካለው እሱ ነው ቢር ማለት መልካም ነገር ማለት ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። የአላህ መልእክተኛ በሌላ ሀዲሳቸው ላይ ኢነ ሚን ኺያሪኩም፣ ከእናንተ እኮ የተመረጠው የሚባለው ሰው እኮ አሕሰኑኩም አኽላቃ፣ አኽላቁ በጣም የተሻለውና ምርጡ ማለት ነው፣ ወይም ደግሞ ምርጡ ማለት እርሱ ነው እያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። በሌላም ሀዲሳቸው ላይ የአላህ መልእክተኛ ማ ሚን ሸይኢን አስቀሉ ፊ ሚዛን ዓብዲ፣ አንድ ባሪያ እኮ አስቀል ወይም ደግሞ በጣም ሚዛኑን እኮ የሚደፋለት የለም አለው የአላህ መልእክተኛ። አልሙእሚን፣ የአንድ ሙእሚን يوم القيامة የቂያማ ቀን من حسن الخلق፣ ከ حسن الخلق ወይም ከመልካም ስነ ምግባር የበለጠ እኮ ሚዛንን የሚደፋ ነገር እኮ አላየሁም ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። አላህ ሱብሓነሁ ወተዓላ ደግሞ ከሚጠላው ነገር ምንድን ነው? ይህ ፋሕሻ የሆነ ነገር፣ መጥፎ የሆነ ነገር ደግሞ አላህ ይጠላዋል እያለው በትርሚዚ በዘገቡት ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። እና በምችለው አቅም አኽላቃችንን ልናሳምር ይገባል። በጣም ብዙ አሉ። በነገራችን ላይ በሌላም ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተጠይቀው ነበረ። أكثر ما يدخل الجنة ምንድን ነው? ሰዎች በጣም ብዙ ጀነት የሚያስገባቸው ምንድን ነው ብለው ሲጠየቁ قال የአላህ መልእክተኛ ምን አሉ? التقوى الله፣ አላህን መፍራት ነው አሉ። አላህን መፍራት እንግዲህ ኢባዳ ነው። ከዛ ሲባል حسن الخلق ይሄ ስነ ምግባርን ማሳመር ነው ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። እሳት ደግሞ የሚያስገባው ነገር ምንድን ነው ተብለው ሲጠየቁ እሳት የሚያስገባው وسئل أكثر ما يدخل الناس النار፣ እሳት የሚያስገባው ምንድን ነው ተብለው ሲጠየቁ الفم፣ فم يعني አፍ ነው አሉ። በምላስ የሚመጣ ነገር እንግዲህ ውሸት የምንናገር፣ እያንዳንዱ ሰዎችን አዛ የምናደርግ በጣም ብዙ ሰዎች አለን አይደለ? በምላሳችን በጣም ብዙ መጥፎ ነገራቶችን እንናገራለን። የምንሳደብ፣ ሰዎችን ዝቅ የምናደርግ፣ የምናንቋሽሽ ብዙ ነገራቶች የምንናገራለን። ከዚህ ነገር እንቆጠብ። ስለዚህ ጀሀነም እሳት ውስጥ በአፍጢማችን ነው የሚከተል። ምናሉ ያላህ መልእክተኛ ዓለይሂ ሰላቱ ወሰላም? الفم والفرج፣ ይሄ ምንድን ነው? አፍና የምላስና ብልት ነው ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናገሩ። ምክንያቱም ዝሙት ሊሰራ ይችላል ይሄ ሰውዬ፣ ወይም ደግሞ ፈም የሚባል ደግሞ አፉን በመጥፎ ነገር ሊክል ይችላል። በሌላ ሀዲሳቸው የአላህ መልእክተኛ ምንድን ነው የሚሉት? ምላሳቸውን አውጥተው ምላሱን የያዘልኝና ብልቱን የተቆጣጠረልኝ ሰው እኔ የውመል ቂያማ ላይ እዋሰዋለሁ፣ ዋስ ሆነዋለሁ ጀነት እንዲገባ ብለዋል። እና በምንችለው አቅም ምላሳችንን ልንይዝ ልንስተካከል ይገባል ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ በሌላ ሀዲሳቸው? أكمل المؤمن إيمانا፣ ኢማኑ ሙሉ የሆነ ሰው ማን እንደሆነ ልንገራችሁ ነው አሉ የአላህ መልእክተኛ። ከዛ ሲባል أحسنهم خلقا፣ ያኒ ስነ ምግባሩ ያማረው ሰው ነው። በቃ እሱ ነው መልካም ማለት እርሱ ነው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናገሩ። በሌላ ሐዲሳቸው ላይ وخياركم ኺያሩ ከእናንተ እኮ የተመረጠ ሰው እኮ خياركم لنسائهم ለሚስቶቹ በጣም ጥሩ የሆነ ሰው። አሁን አንዳንድ ሰዎች ከውጭ በጣም ጥሩ ሰው ናቸው ምናምን፣ ከውጭ ከቤት ሲገቡ ግን በጣም መጥፎ፣ የሚማቱ፣ የሚደባደቡ ምናምን አይነት ናቸው። ነገር ግን መጀመሪያ አንድ ሰው ራሱን ነው ማስተካከል ያለበት። ከዛ ለቤተሰቡ ነው መልካም መሆን ያለበት። መጀመሪያ ለአላህ ነው መልካም መሆን ያለበት። ከዛ በኋላ ለነፍሱ ለራሱ ነው መልካም መሆን ያለበት። ሶስተኛ ደግሞ ለቤተሰቡ ነው መልካም መሆን ያለበት። ከዛ በኋላ ደግሞ ለውጭም ሰው መልካም መሆን አለበት። ምክንያቱም ከውጭ በቃ ከውስጡ ጥሩ የሆነ ሰው፣ አላህን የሚፈራ ሰው ሁሌም ጥሩ ስለሚሆን ማለት ነው። ስለዚህ የአላህ መልእክተኛ እነዚህን ሀዲሶች ይናገራሉ። የአላህ መልእክተኛ በሌላ ሀዲሳቸው ላይ إن المؤمن ሙእሚን እኮ ليدرك حسن الخلق درجة الصيام والقيام፣ ያኒ ሙእሚን አንድ ሙእሚን በጣም ስነ ምግባሩ አኽላቁ እየተስተካከለ ከሆነ የሚጾምንና قيام الليل ቆሞ የሚያድረውን ሰው የእሱን ያህል ሚዛን ይደፋናል። رواه أبو داود፣ አቡ ዳውድ በዘገቡት ሀዲስ ላይ ማለት ነው። ስለዚህ ሚዛኑ ራሱ የሚደፋለት በምንድን ነው ከተባለ አኽላቁን ያሳመረ ሰው ከሆነ ነው። ይሄ አላህ ሱብሓነሁ ወተዓላ ይሄ እንትኖችን ምንድን ነው መልካም ስነ ምግባርን ከእንትን ጋር አያይዞ ያመጣዋል። ከሰላት ጋር፣ ከጾም ጋር፣ ከዘካ ጋር ምናምን አድርጎ ነው አያይዞ የሚያመጣው። ለምሳሌ ነፃ የሚወጡ ፈላህ የሚወጡትን ሰዎች ሱረቱል ሙእሚኑን ላይ ሲገልጻቸው ምንድን ነው የሚለው? قد أفلح المؤمنون ነው የሚለው። ምእመናን ፍላጎታቸው ሁሉ በእርግጥ አገኘዋል፣ ዳኗል። አንድ ሰው ሲድን ምንድን ነው ታዲያ ምንድን ነው ማድረግ ያለበት? ቀጥሎ መስፈርቱ ምንድን ነው ሲባል الذين هم في صلاتهم خاشعون፣ እነዛ በሰላታቸው ላይ ኹሹዕ ያላቸው የሚፈሩ። ቅድም እኮ ሰላት ከመጥፎ ነገር ትከለክላለች ብለናል አይደለ? አሁን ደግሞ الذين هم في صلاتهم خاشعون፣ በሰላታቸው ላይ አላህን የሚፈሩ በጣም ኹሹዕ ያላቸው ኹሹዕ ኑሯቸው የሚሰግዱ ናቸዋል። والذين هم عن اللغو معرضون፣ እነዛ ደግሞ አለ እነሱ ከውድቅ ንግግር ራቂዎች ናቸው አለ። ውድቅ ንግግርን አይናገሩም፣ እንደገና ውድቅ ንግግር በሚናገርበት ቦታ አይገኙም እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ቀጥሎ ሲባል والذين هم عن اللغو معرضون ካለ በኋላ والذين هم للزكاة فاعلون፣ እነዚያ ደግሞ አለ እነርሱ ዘካን ሰጪዎች ናቸው አለ።
መጀመሪያ ሙዒዛ ያኔ መልካምን ስነ ምግባር አኽላቅን አመጣ። ከዛ በኋላ ደግሞ ኢባዳን والذين هم للزكاة فاعلون ለዘካ ደግሞ ዘካን ያኔ ጠብቀው የሚሰጡ ናቸው ብሎ ተናገረ። ከዛ ሲባል ደግሞ አኽላቅን አለ والذين هم لفروجهم حافظون እነዛ ከእርሱ ብልቶቻቸውን ጠባቂዎች ናቸው፣ ከዝሙት የራቁ ናቸው አለ አምላካችን አለ። መልካም ስነ ምግባርን ከዘካ ጋር፣ ከጾም ጋር፣ ከእንደዚህ አይነት ጋር እያያያዘን እርሱ ነው እና በዚህ መልኩ አምላካችን አላህ ሱብሓነሁ ወተዓላ ብዙ መልካም ነገራቶችን ይነግረናል። የምእመናን ባህሪን ራሱ ሱረቱል ፉርቃን ላይ የምእመናን የአራህማን ትክክለኛ ባህሪዎችን ሲገልጽ ምንድን ነው አለ? ወዒባዱ ረሕማን አለ። ኢባዱ ረሕማን እኮ አለ፣ ኢባዱ ረሕማን እነዚህ የአራህማን ትክክለኛ ባህሪዎች እኮ አለዚነ የምሹነ ዐለል አርድ ሀውና እነዚያ በምድር ላይ የሚሄዱ ናቸው፣ የሚጓዙ ናቸው። ወኢዛ ኻጠበሁም ልጃሂሉና ቃሉ ሰላማ እነዛ ጃሂሎች አላዋቂዎች በሚናገሯቸው ጊዜ ሰላም ብለው የሚያልፉ ናቸው እያለ ይናገራል። እና አላዋቂዎች ጃሂሎች አሁን ለምሳሌ ኩፋሮች አሁን ይሳደባሉ፣ እንቶ ፈንቶ ይናገራሉ። እኛ ምንድነው ማድረግ ያለብን? ሰላም። እኛ ከእንደዚህ አይነት ነገር የራቅነን፣ እኛ በሪእ ነን ከእናንተ ከእንደዚህ ከምታደርጉት ነገር። በመልካም ግሳጼና በለዘብታ ቃል ጥራ ነው ያለ። ስለዚህ በለዘብታ ቃል እንጠራቸዋል። እምቢ ካሉሳ እኛ ሙስሊሞች መሆናችንን መስክሩ ብለን ዞር ማለት ነው። በቃ እኛ ምን ከእነሱ ጋር ምን መዳረግ አይጠበቅብንም። ከዛ በኋላ ምንድን ነው የሚለው አምላካችን አላህ ሱብሓነሁ ወተዓላ? ወለዚነ يتبعون لربهم والذين يبيتون لربهم سجدا وقياما እነዛ በጌታቸው በግንባራቸው ተደፊዎችና ቋሚዎች ሆነው የሚያድሩ ናቸዋል። ከዛ ምንድን አመጣ? በሌሊት መቆም ለይልን አመጣ፣ ቅያመ ለይልን አመጣ። ከዛ ሲባል ወለዚነ የቁሉነ ረበና እነዚህ ይላሉ ረበና ጌታችን ሆይ እስሪፍ ዐና ዐዛበ ጀሃነም የጀሃነምን እሳትን ከኛ አርቅልን፣ ኢነ ዐዛበሃ ካነ ገራማ ይቺ ቅጣቷ እኮ በጣም ከባድ ናትና እያሉ ዱዓ ያደርጋሉ፣ ወደ ጌታቸው ይመለሳሉ። ከዛ ሲባል ወለዚነ ኢዛ አንፈቁ በሚሰጡ ጊዜ ለም ዩስሪፉ አያባክኑም፣ ወለም የቅቱሩ እንደዚሁም ደግሞ በጣም ቁጥብ እንስፍስፍም እንስፍስፍ የሆነ ሰፍሳፋም አይደሉም ሲሰጡ፣ ግልጽ ነው። ወካነ በይነ ዛሊከ ቀዋማ በዚህ መካከል መካከለኛ የሆኑ ናቸው። እኛ ኡመቱል ወሰጥ ነን፣ መካከለኛ የሆኑ ህዝቦች ስለሆነን በቃ ስንፈርድ በማንኛውም ህይወታችን ላይ መካከለኛ፣ ቁጥብ፣ መልካም፣ ደግ መሆን ነው ያለብን። አላህ ሱብሓነሁ ወተዓላ ቀጥሎ ምን አለ? ወለዚነ ላ የድዑነ መዐ ላሂ ኢላሀን አኸር ከአላህ ጋር ደግሞ ሌሎችን አማልክቶች አያመልኩም። ወላ የቅቱሉን ነፍስ ነፍስንም አይገሉም። አለቲ ሐረመ ላሁ ኢላ ቢልሐቅ አላህ ሱብሓነሁ ወተዓላ ሐራም ያደረጋትን ነፍስ አይገሉም ኢላ ቢልሐቅ የሆነ ሐቅ ያለበት ቢሆን እንጂ። ወላ የዝኑን ዝሙትም አይሰሩም አለ። ወመን የፍዐል ዛሊከ ይህንን የሚሰራሳ ከተባለ የልቃ አሳማ የሚሰራ ከሆነ ቅጣትን ያገኛል ብሎ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። አሁን ከዚህ በጣም ብዙ ናቸው ስለ መልካም ስነ ምግባር የሚናገሩ የቁርአን አንቀጾች አሉ፣ ሀዲሳቶች አሉ፣ ቢጠቀሱ ቢጠቀሱ የማይዘልቁ ማለት ነው። እና እኛ በምንችለው አቅም መልካም ልንሆን ይገባል። መልካም ጥሩ ልንሆን ይገባል። ባለፈው ስለ ሐሜት ስናይ የአላህ መልእክተኛ ተድሩን መልጊባ ይሄ ሙፍሊስ ሐሜት ምን እንደሆነ ታውቃላችሁ፣ ሙፍሊስ ምን እንደሆነ ታውቃላችሁ ምናምን እያሉ የጠየቁት ነገር አለ። ለምሳሌ ስለ ሙፍሊስ ሲናገሩ መጥቶ ቅያመ ሌይል ሰግዶ ጾሞ ምን ብሎ ምን ብሎ መጥቶ የውመል ቂያማ ላይ ግን ድሃ ሆኖ የሚመጣ ሰው የኡሁድ ተራራን ያክል ጀበል የሚያክል አጅርን ይዞ መጥቶ ባዶ የሚያስቀረው ነገር ምንድን ነው? ይማታል ሰዎችን፣ ይሰድባል ሰዎችን፣ ያማን ሰዎችን፣ መጥፎ ነገራቶችን የተባለ ሰርቶ ይመጣል። ከዛ ለዛም ለሐሰናቱን የዚህኛውም ሐሰናቱን የዛኛውም ሐሰናቱን ሰጥቶ ባዶውን እንደሚቀር ያላህ መልእክተኛ ነግረውናል። ስለዚህ ከዱንያም ከአኼራም ክስረት ለመዳን መልካም ስነ ምግባራችንን አኽላቃችንን ልናሳምር ይገባል። አላህ ያሕፍዝኩም። አበዛሁባችሁ።